የተከበራችሁ የታቦቱ ልጆች አድማጭ ተመልካቾቻችን፣ ዛሬ እንግዲህ በዱግና አምቤ ቤተክርስቲያን ዮሐንስ ቤተክርስቲያን ውስጥ እንገኛለን። ከዚህ በፊትም እዚህ ቤተክርስቲያን ውስጥ መጥተን ያለውን ሁኔታ በአጠቃላይ ችግር ቀርጸን ወደ እናንተ አስተላልፈናል። ዛሬም እንግዲህ እኒህ የምታዩቸው አዛውንቶች፣ በዚህም በኩል የምታዩቸው አጠር ያለና ኃይል ያለው መልእክት አስተላልፈዋል። ይህንንም ያሉት ምንድን ነው? እኛ ተተኪ እንፈልጋለን። ይህን ቤተ ክርስቲያን ተረካቢ እንፈልጋለን። ይህንን ቤተ ክርስቲያን ደግሞ ሲረከቡ በእውቀት እንጂ ካለ እውቀት እንዳይሆን እያሉ ነው። ይህ ማለታቸው ምንድን ነው? እነዚህ የምታዩቸው ህፃናቶች አንድ መምህር ቅጠሩልን እያሉ ነው ያሉት። ከዚህ በፊት እዚህ ቤተ ክርስቲያን ውስጥ ዲያቆን በኃይሉ አንድ ህፃን ዲያቆን ዘላለምን interview እንዳደረገ እኔ ሰምቼ ሚዲያ ላይ አይቼ ነበረ። ይህ ህፃን የ12 ዓመት ህፃን ነው እና በጣም ብዙ ሺህ ሰው እንዳየው አይቻለሁ። ዛሬ ላይ ደግሞ እስቲ መጥቶ የተወሰነ ነገር ለእናንተ ለህዝበ ክርስቲያኑ እንዲያቀርብልን ስል በትህትና ጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ አድማጭ ተመልካቾች፣ ካሁን ቀድሞ በእኔ ቻናል ላይ ይህንን ህፃን ዲያቆን ዘላለምን ለቅቄ ከ150 ሺህ በላይ ተመልካቾች አግኝቶ አድራሻው የት ነው፣ በምንስ እንርዳ፣ የት እናገኘው ያላችሁ ዛሬ በድጋሚ ይዘንላችሁ መጥተናል። ይህን ህፃን የሚገኘው በወላይታ ሀገረ ስብከት ቀርጨጬ በምትባል ገጠራማ ክፍል ውስጥ ነው የሚገኘው። የአብነት ትምህርቱን ከወንድሙ እዚህ ከአጠገቤ የሚታየው ዲያቆን ተገኝ የሚባል ታላቅ ወንድሙ ነው። ታላቅ ወንድሙ ርቀት እየተጓዘ ከአንድ ሰዓት በላይ የሚያስኬድ ከዛም የሚከፋ መንገድ እየተጓዘ ተምሮ ይመጣል። አስከትሎት እንዳይሄድ መንገዱ ሩቅ ስለሚሆን እሱ ከመምህሩ የቃረማትን መጥቶ ደግሞ በቤቱ እያስተማረ ታናሹን ለዲቁና ማዕረግ አብቅቶታል። ወንድማችን ዘላለምንም ከአሁን በፊት ሰምታችሁታል። ዛሬም የተወሰነ ጥያቄዎች ጠይቀ ነው እንሰማለን። እንዲሁም ደግሞ ታላቅ ወንድሙም የተወሰነ ቃለ እግዚአብሔርን ከነሱ እንሰማለን። መርዳት የምትፈልጉ ሁሉ መምህራንን በመቅጠር ይሆናል። ለመምህራን የሚሆን ደግሞ ገንዘብን በመደጎም ሊሆን ይችላል። በአንድም በሌላ ብቻ ቤተክርስቲያንን መርዳት ስለምትችሉ ሰው በሆነ በሌለበት ደግሞ ሰው ሁኑ ስለተባለ ሰው የምናፈራበት ህንጻ ስላሴ የምንገነባበት ጥሩ ሜዳ ያለበት ቦታ ነው። ይህ ቦታ እውነት ለመናገር አስታዋሽ የሌላቸው በቁጥር በጣት የሚቆጠሩ ምእመናን ያሉበት ቦታ ነው። ወንድማችን ዘላለም በእውነት ባለፈው record አድርጌ ከሄድኩ ወዲህ ብዙ ሰዎች ተመልክተውሃል። ዛሬ እንደ ቅዱስ ያሬድ የደረሰው ነው። አንቀጸ ብርሃን ታውቀዋለህ? ታውቀዋለህ? እስኪ ውዳሴው ግን አይበልኝ።
አንቀጸ ብርሃን ውዳሴ ወገናይ ለእመ አዶናይ ቅድስት ወብፅዕት ስብሕት ወቡርክት አንቀጸ ብርሃን ማዕረገ ሕይወት ወማኅደረ መለኮት ቅድስተ ቅዱሳን አንቲ ውእቱ ኦ እግዝእትነ ወላዲተ አምላክ ማርያም ድንግል ተሰመይኪ ሥምረተ አብ ወማኅደረ ወልድ ወምጽላል ዘቅዱስ መንፈስ ኦ ቡርክት እምኩሉ ፍጥረት አንቲ ውእቱ ህየንተ አርያም ዘበሰማያት ዘኮንኪ አርአያ በዲበ ምድር ብኪ አስተማሰሉ ቅዱሳን ነቢያት ካህናት ወነገሥት ግብሩ ሎሙ ቅድስተ ቅዱሳን ወውስቴታ ጽላተ ኪዳን ወልድኪ ሣህሎ ይክፍለነ ሰአሊ ለነ ቅድስት።
አርያም ሰማይ ለእግዚአብሔር ሀገሩ ነቢያት በእንቲአኪ ሰላመ ነገሩ ወሐዋርያት ምስሌሆሙ አብሩ።
ዘነግሠ ምልዕልተ እስራኤል ሐራ ኪያኪ ስቡሐ በአውደሮ በእንዚራ።
ያው በትምህርቱም በቤተ ክርስቲያን በጣም የተካነ እንደሆነ አይታችኋል። ዛሬ ደግሞ በድጋሚ ለጉዞ መጥተን በዚህ በቅዱስ ዮሐንስ ቤተ ክርስቲያን አግኝተ ነው ባይጠቅምም ለሱ ሞራል ማነሳሻ ይሆናል ያልናቸውን ሱሪ፣ ጫማ፣ ቲሸርትም እንዲሁ ደግሞ ታላቅ ወንድሙም በመምህርነት የሚያገለግለው አብሮት አለ። እሱ የተማረውን ለታናሹ እያስተማረ ነው ያለ። ለማዳመጫ እንዲሆን መምህር በዚህ አካባቢ ብዙ ምቹ አይደለም፣ አይገኝም መምህርና record እያዳመጥን መጽሐፍን እያገላበጥን እንድንማርበት ብለው እችን ስልክ ተጨማሪ አድርገን በማስተባበር ተደርጎላቸዋል። ከዚህ የበለጠ ድጋፍ ቢደረግላቸው እነዚህ ልጆች ለቅድስት ቤተክርስቲያን የሚያገለግሉ ናቸውና ምእመናን የተሻለ እውቀት እንዲኖራቸው የተሻለ አገልግሎት ደግሞ ለቅድስት ቤተክርስቲያን እንዲሰጡ የቻላችሁት ሁሉ እንድታደርጉልን በዚህ መልእክት ለማስተላለፍ እንወዳለን። ቅድስት ቤተክርስቲያን የምንረዳበት መልክ ዘርፈ ብዙ የሆነ አገልግሎት አለና በቻልነው መጠን ሁሉ ሰው በገንዘቡ ቤተክርስቲያን ይረዳል፣ በእውቀት ቤተክርስቲያን ይረዳል፣ በጉልበት ይረዳልና መንፈስ ቅዱስ አንድ ነው፣ የሚሰጠው ጸጋ ደግሞ የተለየ ነውና ልዩ ልዩ ጸጋ ያለናለን። በቻልነው ሁሉ እንድንረዳቸው እንድናበረታታቸው። ለእነዚህ ለሁለት ህጻናት ብቻ አይደለም። እነዚህ ሁለት ህጻናት መርዳት እዚህ አካባቢ ላይ ያለ ማህበረ ክርስቲያንን መርዳት ነውና ሁላችንም ታሳቢ እንድናደርገው ይሁን ነው መልእክት ለማስተላለፍ ያክል ነው። በዚህ አጋጣሚ የታቦቱ ልጆች ማህበራትን ለማመስገን እንወዳለን። በጣም ዘርፈ ብዙ አገልግሎቶች እያደረጉ ነው ያሉት። በዚህ አስተዋሽ የሌለው በረሃ ውስጥ ያለ፣ በነገራችን ላይ ቅዱስ ዮሐንስ በረኸኛ ነው። ሲጀመር በበረሃ የኖረ ነው፣ በበረሃ ያደገ ነው። እዚህ ባዶ ቦታ ላይ ያለውን ቅዱስ ቤተክርስቲያን በመርዳት በተለያየ ስዕለ አድኅኖውን የፈራረሰ ግድግዳ ነበር አንጥተው በማልበስ፣ እንዲሁም ደግሞ እነዚህን የምታዩቸውን ማቴሪያሎች እርዳታ በማድረግ ለቀጣይም ደግሞ ህንፃ ቤተክርስቲያን በዘለለ ህንፃ ስላሴ ላይ ለመስራት እቅድ ያላቸው ማህበራት ናቸው። ማህበሩን ያጽናልን፣ ሀሳብ ልቦናቸውን አይቀይርብን። ማህበሩን በዚሁ በታላቅ ሁኔታ አመሰግናለሁ።
እርሱ ፍጹም ሊልቅ እኔ ላንስ ይገባል። ከእኔ ይልቅ ጌታ እጅግ ይበረታል። እኔ ለንስሐ በውሃ ጠመቅኳችሁ፣ በእሳት ያጠምቃል ይመጣል ያልኳችሁ፣ በእሳት ያጠምቃል ይመጣል ያልኳችሁ። እርሱ ፍጹም ሊልቅ እኔ ላንስ ይገባል። ከእኔ ይልቅ ጌታ እጅግ ይበረታል። እኔ ለንስሐ በውሃ ጠመቅኳችሁ፣ በእሳት ያጠምቃል ይመጣል ያልኳችሁ፣ በእሳት ያጠምቃል ይመጣል ያልኳችሁ።
እስኪ መልክአ ውዳሴ ከሰሉስ አንድ በልልኝ እስኪ።
አንቲ ውእቱ ገራህተ ንጉሥ ሰማያዊ ዘእምነኪ ሠረቀ ሕያው ወመሕየወ ማርያም ድንግል ወለተ ይሁዳ ወሌዊ በትንብልናኪ አንቀጸ ምንዳቤ ስውር ወለምሕረትኪ።
እናንተን በጣም እናመሰግናለን። ለዚህ እኛም ሳይሆን እንደ እኛ ሁላችንም በቤተ ክርስቲያን ውስጥ ላይ ትምህርት ስንማር የጎደለውን ነገር አሞልታችሁ እናንተን ስለሰጣችሁ እግዚአብሔር ይስጣችሁ ብለን እኛ እናንተን እናመሰግናለን። እኛ ብቻ ሳይሆን እንደ እኛ ያሉ ሰዎች ሁላችሁም እናንተ እንድትረዱ በእግዚአብሔር ስም እናንተን እናመሰግናለን ብዬ ሀሳብን እጨርሳለሁ።
ቁጭ በይና ጫማዋን እሱ ጋር።
ሁሉንም ማለት በትምህርት የተሞላ ስለሆነ በ confidence እናንተ ጠይቁኛል። እስኪ መልክአ ማርያም።
ሰላም ሰላም ለዝክረ ስምኪ አዋዘ እምኔ ከልባኒ ወቁዝ ወሰንበለታን ምዑዝ።
ወእንበለ ሰንበት ምዑዝ።
ወእንበለ ሰንበት ምዑዝ ማርያም ድንግል ለባሲተ ቢትዝያዝ ይስቅየኒ ለለጽባው ወነ ፍቅርኪ አዝያዘ ከመ ይሴቅዮ ውኢዝ ለሠናይ አርዝ።
ቃለ ሕይወት ያሰማልን።
እንግዲህ የተከበራችሁ የታቦቱ ልጆች አድማጭ ተመልካቾቻችን፣ እንግዲህ ይሄን ልጅ አይታችኋል። ዛሬ ያደረግንለት በጣም ትንሽ ነገር ነው፣ እንደው በባዶ ከሚሆን ነው። ሁላችሁም ለዚህ ሕፃን ማድረግ የምትፈልጉ ካላችሁ የዚህ ቤተክርስቲያን፣ የዚህ ደብር ቤተክርስቲያን አባታችንን የእሳቸውን ስልክ ቁጥር ከታች እንጽፍላችኋለን። አሁን የገዛንላቸው ስልክ ብዙም ተገቢ እንትን አይደለም፣
አጥጋቢ አይደለም።
እንደው ለጊዜው ይጠቅማቸዋል የሚል ነው። እንግዲህ ፈቃደኛ ካለ ለእነዚህ ልጆች ትምህርት እየቀዱ የሚያመጡበት ደህና ስልክ ያስፈልጋቸዋል። ይህን ማድረግ የምትፈልጉ ደግሞ በአባታችን ስልክ ቁጥር ደውላችሁ ለዚህ ልጅ የምትፈልጉትን ነገር ማድረግ ትችላላችሁ። አድራሻውንም ከቤተ ክርስቲያኑ አስተዳዳሪ ከአባታችን መውሰድ ትችላላችሁ። እግዚአብሔር ይስጥልን። እናመሰግናለን።
በክብረ በዓሉ ዕለት ከየአካባቢው የመጣው ምዕመናን የሚሰጠውን ጧፍ፣ ዘቢብ፣ ዕጣን፣ ሻማ ይሰበሰብና ለሁሉም በአካባቢው ለሚገኘው ቤተ ክርስቲያን በቁጥር እኩል እኩል እያካፈለ ይሰጣል። የዚህን ቤተ ክርስቲያን ዶክመንተሪ ፊልም የታቦቱ ልጆች ማህበር ቀርጾ ስለለቀቀው በታቦቱ ልጆች ማህበር ዩቲዩብ ቻናል ላይ ገብታችሁ ሙሉ ዶክመንተሪ ቪዲዮውን እንድትመለከቱት ስንል በትህትና እንጋብዛለን።
አካባቢው ደግሞ ለመማር ቅድም እንደተናገርነው ምቹ ባልሆነበት አካባቢ ለሚገኝ ሕፃን ነው። ፍጻሜው እንዲያምር እግዚአብሔር አምላካችንን እየለመንን እዚህ በዓል ላይ ለማክበር የመጣን ደግሞ ለማክበር ያልታደላችሁ ወደፊት ለመምጣት ብትችሉ ትልቅ ተሞክሮ ያየን የተማርንበት አንድ ነገር ደግሞ አለ። እንደምታዩት ይህ ሕፃን በእጁ ላይ የያዘው ነገር አለ። ጧፍ አለ፣ ሻማ፣ ዕጣን እንዲሁም ዘቢብ ይዟል። ይህን ከየት አመጣው ብንል ዛሬ ልናከብር የመጣንበት መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ነው። እዚህ ደብር ላይ ሊሳለሙ የመጡ ምዕመናን ከቅርብም ከሩቅም ያሉ አቅማቸውን ያክል ይህንን መባ ይዘው መጥተዋል። የመጣው መባ ለቅዱስ ዮሐንስ ብቻ አልቀረም። እዚህ በአካባቢ ላይ ላሉ አብያተ ክርስቲያናት እንዲዳረስ ተብሎ 10 ቦታ ተመድቦ፣ አዲስ አበባ ላይ የምናውቀው ቅርጫ ነው። ቅርጫ ተመድቦ በእውነት ነው የምናገረው፣ እንደ ቅርጫ ሁሉም ጧፍ በቁጥር ሁሉም ዘቢብ የመጣው በኪሎ ተመደበ። ለ10 ቤተክርስቲያናት ተመደበ። ይሄ ለማን ቤተክርስቲያን የደረሰ ነው? ለቸሩ መድኃኔዓለም ቤተክርስቲያን ደርሷል። ለተወከለበት ቤተክርስቲያን ይዞ እየሄደ ነው ሕፃኑ የሚገኘው። ይህ ተሞክሮ ለሁላችንም ቢሆን ገንዘብ ብናደርገው ይጠቅመናልና በስብሶ ሻክቶ የሚገኝ በየአድባራቱ ያለ ጧፍ አለ። ይህ ነገር ትልቅ ያስተምራል። እግዚአብሔር አምላክ ለሁላችንም አስተዋይ ልቦናና ጥበብን ይስጠን እላለሁ። በእኔ በኩል ጨርሻለሁ።
ዲያቆን ዘላለም ከቤተ ክርስቲያን ተወክሎ ነው የመጣው ማለት ነው።
ዲያቆን ዘላለም ከመድኃኔዓለም በዚህ አካባቢ የተለመደው አካሄድ ምእመኑ እንደምናየው በጣት የሚቆጠሩ ናቸው። ከ20 የማይበልጡ አባወራዎች አሉ። ዘላለምም ከሚያገለግል ከመድኃኔዓለም ራቅ ይላል። በእግር ነው የሚመጡት። Access የለውም። ከሰከላ ነው፣ ሰኪል ይባላል። ከዛ አካባቢ ያገለግል ስለነበረ ዮሐንስ ደብር ባለበት ሩቅም ቢሆን ይመጣሉ። በአቅማቸው በትምህርታቸው level ያገለግላሉ። Plus ደግሞ ደብራቸውን ወክለው ይመጣሉ። ከመድኃኔዓለም አሁንስ ወክሎ ይመጣል ነው።
ዲያቆን ዘላለም ከቅዳሴ ክፍል አንድ ክፍል በልኝና ጥያቄ ልጨርስ።
ጸልዩ በእንቲአነ ወበእንቲአ ኩሎሙ ክርስቲያን እለ ይቤሉነ ግበሩ ተዝካሮሙ በሰላም ወበፍቅረ ኢየሱስ ክርስቶስ ሰብሑ ወዘምሩ።
በተሻለ መጠን ሁላችሁም ከማህበሩ ጋር የምታደርጉት ትብብር እንድትረዱ፣ YouTube ቻናላችንንም እንድትመለከቱት፣ ምክንያቱም ያ YouTube channel የበለጠ ተደራሽነት እንዲኖረው ያደርጋል። ይህን YouTube channel አደራ የምታዩ subscribe አድርጋችሁ ብትመለከቱ ደስ ይለናል።
ልጆች በርቱ፣ ተባበሩ፣ ህብረቱን አጠንክሩ።
ብዙ ዓላማ አለን፣ ብዙ እቅድ አለን።
በርቱ፣ እናንተም በርቱ፣ የሚሰሟችሁም ይበርቱ፣ ያጣሯችሁ፣ ይከታተሏችሁ።